በዚህ ሳምንት ከወጣው አዲስ ሕግ ጋር በተያያዘ የመኪኖች ዋጋ ላይ ልዩነት እያሳየ ይገኛል። አስመጪዎች ከሰሞኑ ጉምሩክ ኮሚሽን አዋጅ በደብዳቤ ሽሮ ከእጥፍ በላይ ቀረጥ ክፈሉ እያለን ነው ብለዋል። ጉምሩክ ኮሚሽን እስከዛሬ ይሰራበት የነበረው አዋጁ ወደ ሀገር የሚገቡ እቃዎች ላይ ታክስ እና የቀረጥ ማስከፈያ ዋጋው የሚሰላው ስለ እቃዎቹ የቀረበው የዕቃ ዲክላሬሽን የተመዘገበበት ቀን በብሔራዊ ባንክ በተገለጸው የገንዘብ ምንዛሬ በመጠቀም ይሆናል። አሁን የወጣው ግን አዋጁን በደብዳቤ ሽሮ እቃው የተመዘገበበት ቀን ሳይሆን ከጉምሩክ መልቀቂያ ባገኘበት ቀን ባለው rate ተሰርቶ ልዩነት እንዲከፍል የሚል አዲስ መመሪያ ወጥቷል። አዋጅን የሚያክል ነገር በደብዳቤ ተሽሮ ወደ ኋላ ተመልሳችሁ ክፈሉ የሚል አሰራር አመጡ ሲሉ አስመጪዎች ወቅሰዋል። ሲቀጥል ጭማሪው እጅግ በጣም የተጋነነ ነው። በ57 ብር የተመዘገበ ዕቃ ከ100 ብር በላይ ክፈሉ እያሉን ነው ሲሉ ቅሬታቸውን አቅርበዋል። ለምሳሌ ቀድሞ የተመዘገበው ቀረጥ 2 ሚሊዮን ብር የነበረ በእጥፍ 4 ሚሊዮን ብር ይሆናል። በዚህ ምክንያት በኋላ የምናስገባቸው መኪኖች ቀረጥ ይጨምርብናል በማለት እጃቸው ላይ ያሉትን መኪኖች ዋጋ እየጨመሩ ይገኛሉ። ዋጋቸውንም ምን ያህል እንደጨመረ ዛሬ በያዝነው ቪዲዮ በደንብ የተብራራ መረጃ ይዘንላችሁ ቀርበናል። ብዙ ሰው በገበያ ውስጥ ከሚፈልጋቸው ተሽከርካሪዎች መካከል አንዱ ከሆነው እንጀምር። የ2024 ሞዴል BYD Seagull። እነዚህ መኪኖች hatchback ሲሆኑ አምስት የመጫን አቅም አላቸው። በተለይ የተገጠመላቸው ኤሌክትሪክ ሞተር 74 የፈረስ ጉልበት ማመንጨት የሚችል ሲሆን የተገጠመላቸው ባትሪ ባለ 38 kilowatt hour ባትሪው ደግሞ እስከ 405 ኪሎ ሜትር የመጓዝ አቅም አላቸው። እነዚህ መኪኖችም ከሞላ ጎደል በዛ ያሉ feature ኦችን ያካተቱ ሲሆን driver display ወደ 7 ኢንች አላቸው። Infotainment screen 10 ኢንች፣ parking sensor፣ በራሳቸው መታጠፍ የሚችሉ ስፖኪዎች፣ የኋላ ካሜራ፣ Bluetooth፣ USB፣ power window፣ brake assist፣ voice control፣ power seat፣ አራት speaker፣ LED headlight፣ wireless ስልክ charge ማድረጊያ፣ navigation system፣ የ leather ወንበሮች፣ cruise control feature ኦችን ያካተቱ ናቸው። እነዚህ መኪኖች ያለፉት ሳምንታት ላይ ይሸጡበት የነበረው ዋጋ ከ2 ሚሊዮን 300 ሺህ እስከ 2 ሚሊዮን 350 ሺህ ብር ለገበያ የቀረቡ ሲሆን በአሁኑ ሰዓት ግን ከ2 ሚሊዮን 400 ሺህ እስከ 2 ሚሊዮን 450 ሺህ ብር ባለው እየተጠሩ ይገኛሉ። ሌላኛው ተሽከርካሪ ደግሞ BYD Yuan Plus ነው። እነዚህ መኪኖች SUV የሚባሉ ሲሆን አምስት የመጫን አቅም አላቸው። የተገጠመላቸው የኤሌክትሪክ ሞተር 218 የፈረስ ጉልበት ማመንጨት የሚችል ሲሆን የተገጠመላቸው ባትሪ ደግሞ ባለ 87 kilowatt hour ባትሪ ተገጥሞላቸዋል። በአንድ ጊዜ ቻርጅ 505 ኪሎ ሜትር የመጓዝ አቅም ያላቸው እነዚህ መኪኖች top speed ኣቸውም 175 ኪሎ ሜትር በሰዓት ነው። ከመሬት ያለው ከፍታቸው 155 ሚሊ ሜትር ሲሆን መኪኖቹም አንዳንድ feature ኦች ተገጥሞላታል። ከእነዚህ መካከልም tire pressure warning፣ parking sensor፣ Bluetooth፣ cruise control፣ 16 ኢንች infotainment screen፣ የ leather ወንበሮች፣ power seat፣ power mirror፣ power window፣ wireless ስልክ charge ማድረጊያ፣ ambient lighting፣ climate control፣ ማቀዝቀዝ የሚችሉ ወንበሮች፣ የ leather ወንበሮች፣ navigation system፣ premium sound system፣ 360 ዲግሪ ካሜራ፣ adaptive cruise control፣ blind spot detection፣ traffic sign recognition፣ 360 ካሜራ፣ 19 ኢንች አሉሚኒየም ቸርኬ ተጠቃሽ ናቸው። እነዚህ መኪኖችም በአሁኑ ሰዓት ከ4 ሚሊዮን 800 ሺህ ብር ጀምሮ ለገበያ ቀርበዋል። ሌላኛው የ hybrid መኪና ደግሞ የ2023 ሞዴል ቶዮታ RAV4 plug-in hybrid ሞዴሉ ነው። እነዚህ መኪኖች የተገጠመላቸው engine ባለ 2.5 ሊትር አራት ሲሊንደር ሲሆን 302 የፈረስ ጉልበት ማመንጨት ይችላል። Drive type ኣቸውም all wheel drive ነው። የተገጠመላቸው transmission ም CVT የሚባል automatic transmission ተገጥሞላቸዋል። Top speed ኣቸው 190 ኪሎ ሜትር በሰዓት ሲሆን እነዚህ መኪኖች ላይ የተገጠመለት ባትሪም ባለ 18 kilowatt hour ባትሪ ተገጥሞለታል። በኤሌክትሪክ ኃይል ብቻም 67 ኪሎ ሜትር በሊትር የመጓዝ አቅም አለው። ከመሬት ያለው ከፍታ 190 ሚሊ ሜትር ሲሆን እነዚህ መኪኖች ላይ ከሚገኙ አዳዲስ ዘመናዊ feature ኦች መካከል የኋላ ካሜራ፣ adaptive cruise control፣ Bluetooth፣ የ leather ወንበሮች፣ WiFi hotspot፣ keyless start፣ የኋላ ካሜራ፣ ማሞቅ የሚችሉ ወንበሮች፣ multi-zone AC፣ power driver seat፣ memory seat፣ wireless charge ማድረጊያ፣ sign assist ተጠቃሽ ናቸው። እነዚህ መኪኖችም በአሁኑ ሰዓት እየተሸጡበት ያለው ዋጋ ከቦታ ቦታ ልዩነት ቢኖረውም ከ13 ሚሊዮን 500 ሺህ ብር ጀምሮ ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ የ2024 ሞዴል Chery EQ7 የሚባል ተሽከርካሪ ነው። እነዚህ መኪኖች የ2024 ዓ.ም ምርት ሲሆኑ አምስት ሰው መጫን የሚችሉ crossover SUV ተሽከርካሪዎች ናቸው። እነዚህ መኪኖች ላይ የተገጠመላቸው የኤሌክትሪክ ሞተር 221 የፈረስ ጉልበት ማመንጨት የሚችል ሲሆን የተገጠመላቸው ባትሪ ደግሞ ባለ 67 kilowatt hour ባትሪ ተገጥሞላቸዋል። Drive type ኡ rear wheel drive ሲሆን top speed ኣቸውም 180 ኪሎ ሜትር በሰዓት ነው። እነዚህ መኪኖች በአንድ ጊዜ ቻርጅ 512 ኪሎ ሜትር የመጓዝ አቅም ያላቸው ሲሆን ከመሬት ያላቸው ከፍታ ደግሞ 170 ሚሊ ሜትር ነው። እነዚህ መኪኖች ላይ አንዳንድ feature ኦች ተካተዋል። ከእነዚህ መካከልም dual zone automatic AC፣ multifunctional screen፣ ባለ 12 ኢንች infotainment screen፣ navigation፣ wireless ስልክ charge ማድረጊያ፣ የ leather ወንበሮች፣ የተለያዩ drive mode ኦች፣ 360 ካሜራ፣ keyless entry፣ keyless start፣ cruise control ተጠቃሽ ናቸው። እነዚህ መኪኖችም የወጣላቸው የመሸጫ ዋጋ ከቦታ ቦታ ልዩነት ቢኖረውም ከ5 ሚሊዮን 400 ሺህ ብር ጀምሮ ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ የ2023 ሞዴል ቶዮታ ሃይላንደር ነው።
እነዚህ ተሽከርካሪዎች body type ኣቸው mid size SUV የሚባል ሲሆን ሰባት ሰው የመጫን አቅም አላቸው። የተገጠመላቸው engine ባለ 2.5 ሊትር አራት ሲሊንደር ሲሆን 240 የፈረስ ጉልበት ማመንጨት ይችላል። የተገጠመለት transmission eCVT የሚባል automatic transmission የተገጠመለት ሲሆን drive type ኡም four wheel drive። የመኪኖቹ top speed 180 ኪሎ ሜትር በሰዓት ሲሆን እነዚህ መኪኖችም hybrid ተሽከርካሪዎች ናቸው። የነዳጅ አጠቃቀማቸውም ቢሆን ለ mid size SUV በጣም ጥሩ የሚባል 20 ኪሎ ሜትር በሊትር የመጓዝ አቅም አላቸው። ከመሬት ያለው ከፍታቸው 203 ሚሜ ሲሆን እነዚህ መኪኖች ላይም አንዳንድ feature ኦች ተገጥመዋል። ከእነዚህ መካከልም push button start፣ የኋላ parking sensor ኦች፣ dynamic radar cruise control፣ brake assist፣ emergency brake assist፣ start assist፣ auto park፣ blind spot monitoring፣ የ leather ወንበሮች፣ ሶስት zone climate control፣ head up display፣ panoramic sunroof፣ navigation system፣ Android Auto እንዲሁም Apple CarPlay፣ wireless ስልክ charge ማድረጊያ፣ 360 ካሜራ፣ power seat እንዲሁም memory seat ተጠቃሽ ናቸው። እነዚህ መኪኖችም በአሁኑ ሰዓት የተሸጡበት ያለው ዋጋ ከቦታ ቦታ ከፍተኛ ልዩነት ያለው ሲሆን በብዛት በ14 ሚሊዮን ብር ለገበያ ቀርበዋል። በገበያ ውስጥ ከሚገኙ ጥቂት የነዳጅ የሚሰሩ ተሽከርካሪዎች መካከል አንዱ የ2023 ሞዴል ሱዙኪ ዲዛይር ነው። የተሽከርካሪ body type ኡ sedan የሚባል ሲሆን አምስት የመጫን አቅም አለው። እነዚህ መኪኖች የተገጠመላቸው engine ባለ 1.2 ሊትር አራት ሲሊንደር ሲሆን 90 የፈረስ ጉልበት የማመንጨት አቅም አላቸው። Drive type ኣቸውም front wheel drive ሲሆን እነዚህ መኪኖች የተገጠመላቸው transmission ደግሞ CVT automatic transmission ተገጥሞላቸዋል። Top speed ኣቸው 160 ኪሎ ሜትር በሰዓት የሆኑት እነዚህ መኪኖችም የነዳጅ አጠቃቀማቸው 20 ኪሎ ሜትር በሊትር ነው። እዚህ መኪና ላይ ከምታገኟቸው አንዳንድ feature ኦች መካከል በራሱ ጊዜ መታጠፍ መዘርጋት የሚችሉ ስፖኪዎች፣ power window፣ power lock፣ ሁለት airbag፣ air conditioning፣ DVD player፣ AUX audio፣ fog light፣ parking sensor፣ የአሉሚኒየም ቸርኬ፣ vehicle stability control፣ keyless entry፣ የጨርቅ ወንበሮች፣ Android system፣ የኋላ ካሜራ፣ push button start፣ Bluetooth ተጠቃሽ ናቸው። እነዚህ መኪኖችም ከ3 ሚሊዮን 550 ሺህ ብር እስከ 3 ሚሊዮን 600 ሺህ ብር ባለው በሳምንት ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ የ2024 ሞዴል BYD E2 ተሽከርካሪ ነው። እነዚህ መኪኖች body type ኣቸው hatchback የሚባል ሲሆን አምስት የመጫን አቅም አላቸው። እነዚህ መኪኖች ላይ የተገጠመላቸው የኤሌክትሪክ ሞተር 94 የፈረስ ጉልበት ማመንጨት የሚችል ሲሆን የተገጠመላቸው ባትሪ ደግሞ ባለ 43 kilowatt hour lithium ion ባትሪ ተገጥሞላቸዋል። ይህም ባትሪ መኪናው በአንድ ጊዜ ቻርጅ 405 ኪሎ ሜትር መጓዝ ያስችለዋል። Top speed ኡ 130 ኪሎ ሜትር በሰዓት ሲሆን ከመሬት ያለው ከፍታ ደግሞ 120 ሚሊ ሜትር ነው። እነዚህ መኪኖች አንዳንድ feature ኦችም ተካተውባቸዋል። ከእነዚህ መካከልም 7 ኢንች driver display፣ 12 ኢንች infotainment screen፣ parking sensor፣ የኋላ ካሜራ፣ Bluetooth፣ USB፣ power window፣ brake assist፣ voice control፣ power seat፣ አራት speaker፣ LED headlight፣ wireless ስልክ charge ማድረጊያ፣ navigation system፣ የ leather ወንበሮች፣ cruise control፣ automatic air conditioning፣ keyless start፣ hill start assist ተጠቃሽ ናቸው። እነዚህ መኪኖችም የወጣላቸው መሸጫ ዋጋ ከቦታ ቦታ ልዩነት ቢኖረውም ከ3 ሚሊዮን 400 ሺህ ብር ጀምሮ ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ GAC Aion S Plus ተሽከርካሪ ነው። እነዚህ መኪኖች type ኣቸው sedan የሚባል ሲሆን አምስት የመጫን አቅም አላቸው። እነዚህ መኪኖች ላይ የተገጠመላቸው የኤሌክትሪክ ሞተር 146 የፈረስ ጉልበት ማመንጨት የሚችል ሲሆን የመኪኖቹም drive type front wheel drive ነው። እነዚህ መኪኖች ላይ የተገጠመላቸው ባትሪ ባለ 55 kilowatt hour lithium ion ባትሪ የተገጠመላቸው ሲሆን አንድ ጊዜ ቻርጅም 480 ኪሎ ሜትር መጓዝ ይችላል። እነዚህ መኪኖች ምን አዳዲስ feature አላቸው? እንዲሁም ስለ መኪኖቹ በደንብ የተብራራ መረጃ ከፈለጋችሁ በደንብ የተብራራ review ስለሰራን እሱ መመልከት ትችላላችሁ። መኪኖችም የወጣላቸው የመሸጫ ዋጋ ከ4 ሚሊዮን 250 ሺህ ብር ጀምሮ ለገበያ ቀርበዋል። ለዛሬ ይዘንላችሁ የቀረብነው መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት like፣ እንዲሁም ሌሎች ከመኪና ጋር የተገናኙ መረጃዎች መከታተል የምትፈልጉ ከሆነ subscribe ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።